الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين، أما بعد، فأيها الإخوة والأخوات أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የአፍሪካ ቲቪ ትምህርትን የምትከታተሉ፣ አላህ ሱብሓነሁ ወተዓላ እንግዲህ የመረጠውን ዲን የወደደውን ያስያዘንን ጌታ ተወዳጁን ነቢይ እንድንከተል ያደረገንን ማመስገን ይጠበቅብናል እያልኩኝ ወደ ጀመርነው ትምህርታችን እንቀጥላለን። ስለ ሽሩጥ ሶውም እየተነጋገርን ነበር ያለነው። የመጀመሪያው ሙስሊም መሆን አለበት፣ ሙስሊም ያልሆነ ሰው አይታዘዝም የሚለው፣ በዛ ላይ ደግሞ ተያያዥነት ያላቸውን አህካሞችም ተመልክተናል። ሁለተኛው من شروط الصوم شرط الوجوب ነው። አሁንም የምንለው ግዴታ ለመሆኑ البلوغ አቅመ አዳም መድረስ አለበት። አንድ ሰው ረመዳንን መጾም ግዴታ አለብህ ብለን የምንለው ባሊግ የሆነን ወንድ ልጅ ወይንም ማነው ሴቷም በምንድን ነው ቡሉግ መሆኑ የምታወቀው የሚለውን በተመለከተ ዑለሞች እንዲያስቀመጡት አንድ ቢልኢሕቲላም መንይ የሚባለው ነገር ማለት ነው። የሰው ዘር ፈሳሽ ነገር ካፈሰሰ ወይም ካፈሰሰች ወይንም ሴቷ ማነው የወር አበባ ማነው ካየች ወይንም ወደ አመት ከመጣ እነዛ ሁሉ ምልክቶች ሳይታዩ ቀርቶ ማነው 15 አመት ማነው ከሞላ ወይ ከሞላት ባሊግ ይባላል። ስለዚህ አንድ ሰው ጾም ግዴታ የሚሆንበት 15 አመት ወይንም ከዛም ቀደም ብሎ ባሊግነቱን አቅመ አዳም መድረሱን የሚያመላክቱ ምልክቶች ማነው የታዩበት ወይንም የታዩባት ሴት ግዴታ ይሆንባቸዋል ብለን እናስተምራቸዋለን። ግዴታቸውን እነሱ ማነው ደግሞ መወጣት ይጠበቅባቸዋል። يشترط لوجوب الصوم البلوغ نقل الإجماع على ذلك ابن حزم وابن رشد والنووي ومحمد بن مفلح وإبراهيم بن مفلح። በዚህ ሁኔታ ላይ እንግዲህ ሁሉም ዑለሞች እንደተስማሙበት አሁን የተዘረዘሩ ሰዎች ኢብኑ ሐዝም፣ ኢብኑ ሩሽድ የሚባሉ ታላላቅ ዓሊሞች እነ ኢማሙ ነወዊ ሙጅማዕ አለይህ ነው። በዚህ ላይ ምንም በዑለሞች መካከል ልዩነት የለም። አንድ ባሊግ ያልሆነ ልጅ ወይንም ባሊግ ያልሆነ ሴት ጾም መጾም አለባት ብሎ የኸለፈ አንድም የለም። ሁሉም የተስማሙበት የሆነ አቅመ አዳም መድረስ አለበት። ይህ شرط الوجوب ነው፣ شرط الصحة አይደለም። ባሊግ ያልሆነ ሰው ሙመይዝ የሆነ ሰው ማለት መጾም ይችላል፣ ግን አይገደድም ነው። ግን ግዴታ ለመሆኑ አቅመ አዳም መድረስ አለበት የሚል ነው። ተዙ ጋር ተያይዞ ቀضاء البالغ لما فاته قبل البلوغ እንግዲህ ያው ግልጽ የሚታወቅ የሆነ ነገር ነው። ከባለገ በኋላ ነው ግዴታ የሚሆንበት። ቀብለ البلوغ ማለት ብዙ ረመዳኖች ሊያልፉት ይችላሉ። አንድ ሰው 15 ዓመት ማለት እንግዲህ በየዓመቱ ማነው አንዳንድ ረመዳን ስላለ 15 ረመዳን አሳልፈዋል ማለት እንችላለን። ያንን ቀዷ ማውጣት አለብህ ይባላል ወይስ እንዴት ነው ሲባል لا يجب على البالغ قضاء ما فات قبل البلوغ نقل الإجماع على ذلك النووي። ይህም ሙጅማዕ ዐለይህ ነው። መጀመሪያው ማነው አይወጅብብህም ብለነዋል። የማይወጅብበትን ነገር ማነው ቀዷ አለብህ አይባልም። እና ስለዚህ ቀብለ البلوغ ያሳለፈውን ሐታ በዕደ ተሚይዝ እንኳ ቢሆን ቀዷ የማውጣት ግዴታ የለበትም ነው። ሌላው አምሩ ሶቢይ ቢሶሚ ህፃንን ወይንም ህፃናቶችን በጾም እንዲጾሙ ማነው ማዘዝ እንዴት ይታያል የሚለውንም ከዚሁ ጋር አያይዘን እንመለከታለን። ኢዛ ካነ ሶቢዩ ዩጢቁ الصيام دون وقوع ضرر عليه فعلى وليه أن يأمره بالصوم ليتمرن ويتعود عليه። ህፃኑ ገና ባሊግ ያልሆነው ጠንካራ ጤናማ ከሆነ ወላጅ ኃላፊ የሆነው አካል ያንን ልጅ ማነው ጾም መጾም አለብህ ብሎ የማዘዝ ግዴታ አለበት። ልጅየው የመጾም ግዴታ የለበትም። አባት ግን ወይንም ማነው ኃላፊ የሆነ ሰው የዛ የልጅ ማነው ወልይ ተንከባካቢ ልጁን የማዘዝ በጾም ማነው የማዘዝ ግዴታ አለበት። ለምን ግዴታ ያልሆነበትን ነገር ለምን ይታዘዛል እንዳንል ትልቅ ጥቅም አለው፣ ትምህርት አለው፣ ስልጠና ነው። ለየተመረነ ወየተዓወደ ዐለይሂ በጾም ላይ ማነው እንዲለማመድ አቅመ አዳም ማነው ሲደርስ አዲስ አይሆንበትም ማለት ነው። በልጅነቱ አንድ ቀን ሁለት ቀን እንደዚያ እያደረገ ማነው በሚጾምበት ጊዜና ኋላ ማነው አቅሙ ፈቅዶለት ደረጃ ማነው ደርሶ ባሊግ በሚሆኑበት ሰዓት ጾም ሲባል 30ዋን ቀን ማነው መጾም አይከብደውም ማነው ቀላል ይሆንለታል። እና ስለዚህ ልጅዮ እንዲሰለጥን አባት ወይንም ማነው ወላጆች የማዘዝ ግዴታ አለባቸው። የማይጎዳው ከሆነ ነው። ልጆች ማለት የሚጎዱ ከሆነ በጣም እንግዲህ ሙቀት ሀገር ሆኖ በውሃ ጥም በራብ ችግር የሚደርስባቸው ከሆነ ባሊግ ያልሆነው ቀርቶ ማነው ባሊግ የሆነው እንኳ ዑዝር ይኖረዋል ማነው የማፍጠር ጉዳት የማያደርስባቸው ከሆነ የሚታዘዙት። ያንን ጉዳት የሚባለው ነገር ደግሞ እንግዲህ መሕሱስ የሆነ ጉዳት ነው። አይ እንደው ይጎዳሉ እንዴት ብሎ ማነው መጾም አይችሉም እያሉ ወላጆች ልጆቻቸውን ማነው ማዳከም የለባቸውም። እንዲጾሙ ማነው ይዘዟቸው ይጀምሩታል። ማነው መጨረስ ማነው ካቃታቸው ምንም ግዴታ ማነው ስለሌለባቸው ማፍጠር ይችላሉ። በመካከል ግን መጀመሪያውን ማነው ኧረ አንተ አትችልም ገና ልጅ ነህ እየተባሉ ወንድም ይሁን ሴት ከጾም ማነው ሊከለከሉ ማነው አይገባም። ሊከለከሉ ቀርቶ እንደውም ወላጆች የማዘዝ ግዴታ አለባቸው ጤናማ የሆኑ ህፃናቶችን ማለት ነው። وهذا مذهب الجمهور الحنفي والشافعي والحنابلة وهو قول عند المالكية وبه قال طائفة من السلف። እና ይህ ነው ያለው ሁኔታ። ህፃኑ ባይወጅብበትም ወላጆች የማዘዝ ግዴታ አለባቸው ነው። ሌላው ተዚሁ ጋር ማነው ተያይዞ የምንመለከተው حكم قضاء ما سبق إذا بلغ الصبي أثناء شهر رمضان፣ በረመዳን ወር መካከል አቅመ አዳም ከደረሰ ከዛ በፊት ያለችውን ወይም ያሉትን ቀናቶች ቀዷ ማውጣት ይኖርበታል ወይስ አይኖርበትም? إذا بلغ الصبي أثناء شهر رمضان فإنه يصوم بقية الشهر ولا يلزمه قضاء ما سبق سواء كان قد صامه أو أفطره، وهذا باتفاق المذاهب الفقهية الأربعة። አንድ ህፃን ህፃን ነው ብለን እያለን በረመዳን ቀን ውስጥ ረመዳን 15 ላይ እንበል ወይም 10ኛው ቀን ላይ ልክ ማነው 15 ዓመት ሞላው ወይም ማነው ኢህቲላም ሆነ ሴቷ ወይም የወር አበባ ማነው አየች ብለን ካል ያንን ረመዳን 10ዋን ቀን ወይም 15ቷን ቀን ያለፈችውን ቀዷ ማውጣት ይኖርበታል ወይስ አይኖርበትም የሚለውን ስንመለከት ቀዷ የማውጣት ግዴታ የለበትም። መጀመሪያውን ማነው ግዴታ የለበትም። በሱናነት መልኩ ለሱ እንደ ሱና ይሆንለታል። ለወላጆች ግን በግዴታ መልኩ ይታዘዝ ብለን ማነው እንዲጾም መጾም እንዳለባቸው የተመለከተን ነበር። አሁን ያለበት ግዴታ የቀረውን ረመዳን 15 ቀን ለአቅመ አዳም ከደረሰ 15ቱን ቀን ማነው የመጨረሻውን የመጾም ግዴታ አለበት። ያለፈውን ግን ቀዷ የማውጣት ግዴታ የለበትም በማለት ዑለሞች አስቀምጠዋል። እና ይሄንን ሁክም ልናውቀው ይገባል። ልጆቻችንን ማነው መከታተል ያስፈልጋል። የተወለዱበትን ቀን ማነው ታሪክ ማነው ይዘን በቀመርያ በጨረቃው አቆጣጠር ነው በብዛት ሸሪዓ እንግዲህ የሚመለከተው። ልክ ረመዳን መካከል ላይ ማነው ይሄ 15 ቀን ማነው 15 ዓመት የሚለው ሊያጋጥም ይችላል። ሌሎቹ ማነው የቡሉግ ማነው ምልክቶች ባይታዩም በዚህ ማነው በአመቱ ከደረሰ ወይንም አንዲት ሴት ከደረሰች ወላጆች ያነዛ ልጆች ማነው በማሳወቅ ግዴታ አለባችሁ ጹሙ፣ ከዛሬ ጀምሮ ማነው አንተ ደርሰሃል የመጾም ግዴታ አለብህ የመጾም ግዴታ አለብሽ ብሎ ልጆቻቸውን ለማስተማርና ለመንገር ለማስታወስ እንዲችሉ ልጆቻቸው የተወለዱበትን በትክክል ማነው ታሪኩን ማወቅና አሁን ይሄን ያህል ዓመት ሆኖታል እንደዚህ ሆኖታል የሚለው እንደ አጋጣሚ ረመዳን ላይ ሊሆን ስለሚችል ያ ሆኖ ከተገኘ የመጾም ግዴታ አለበት። ያለፈውን ቀዷ ግን የለበትም ነው። ወቀውሉ ዓመት አህሊል ዒልሚ ወሑኪ ፊል ኢጅማዕ የሁሉም የተስማሙበት ነው የሚለውን ተገልጿል ነው የሚለን። ሌላው ከዚህ ጋር ተያያዥነት ያለው ትምህርት የምንመለከተው حكم القضاء والإمساك إذا بلغ الصبي أثناء نهار رمضان وهو مفطر። ሕፃን ነው ብለን ከወላጆችም በኩል እንዲያዙ የሚለው መልእክት ተመልክተን ነበር። እንደማንም ከወላጆች ካለማዘዝም የተነሳ ሊሆን ይችላል፣ ወይንም ማነው እሱም አልታዘዝ ብሎ እንደ አጋጣሚ በረመዳን ውስጥ በረመዳን ቀን አቅመ አዳም ቢደርስ ምን ማድረግ አለበት? መጀመሪያ ማነው ባሊግ አይደለም ተብሎ ጾሙን አልጀመረም ነበር፣ በልቷል ቁርሱን። ግን ዙሁር አካባቢ ላይ አቅመ አዳም ደረሰ፣ ባለገ ምን ያድርግ?
إذا بلغ الصبي أثناء نهار رمضان وهو مفطر እየበላ እየጠጣ ባለበት ሰዓት فإنه يلزمه أن يمسك بقية يومه የቀሩን ቀናቶች የቀሩን ቀን መከልከል ይጠበቅበታል፣ ግዴታ አለበት። መብላት መጠጣት የለበትም። አቅመ አዳም ከደረሰበት ሰዓት ማነው ጀምሮ እስከ ፀሐይ ግባት ድረስ እንደ ማንኛውም ትላልቅ ሰዎች መከልከል ይኖርበታል። ወላ ቀዷ ዐለይሂ ቀዷ የማውጣት ግዴታ ግን የለበትም። ኢምሳክ ብቻ ነው ያለበት ማለት ነው። تعظيما لحرمة رمضان የረመዳንን ሑርማ ክብሩን ለመጠበቅ ማነው ሲባል ያችን بقية اليوم ን ኢምሳክ ማድረግ ይጠበቅበታል እንጂ ከዛ አልፎ ቀዷ አውጣ ተብሎ አይታዘዝም። وهو مذهب الحنفية ورواية عن أحمد اختارها ابن تيمية وابن عثيمين رحمهم الله سبحانه وتعالى። እና ህፃን ልጅ ብሉግ የሚለውን ማነው በተመለከተ እነዚህ ናቸው እንግዲህ مع فروعاته ከነ ቅርንጫፎቻቸው ያለውን አሕካም ተመልክተናል ማለት ነው። ሌላው ወደ ሶስተኛው ሸርጥ እንምጣ። አልዓቅል ሶስተኛው من شروط الصوم شروط وجوب الصوم العقل ዓቅል የሚባል ነገር እንግዲህ የአላህ ስጦታ ትልቅ ኒዕማ ነው። ያ መኖር አለበት። ያ ካልኖረ የጾም ግዴታ አይኖርበትም። وكذلك سائر الواجبات يشترط لوجوب الصوم العقل አእምሮ ትክክለኛ መሆን ግዴታ ነው። ከዙ ጋር ማነው ተያይዞ حكم صوم المجنون እንመለከታለን። الذي زال عقله بالجنون በእብደት ማነው ምክንያት እንግዲህ አቅሉን ያጣ አእምሮን ማነው ያጣ የሆነ ሰው እንዴት ነው መጾም አለበት ወይስ ቢጾምስ እንዴት ነው? لا يجب الصوم على المجنون ولا يصح منه የመጾም ግዴታ የለበትም፣ ቢጾምም አይሆንም። ይሄ ኢማሙ ነወዊ እንደገለጹት مجمع عليه ነው፣ ሁሉም ዑለሞች የተስማሙበት ነው በማለት አስቀምጠዋል ነው የሚሉት። ሌላው حكم صوم المجنون እብድ የሆነ ሰው መጾም إذا أفاق في نهار رمضان ረመዳን ቀን ላይ መካከል ላይ ከተሻለው ምን ያድርግ የሚለውን በተመለከተ إن أفاق المجنون أثناء نهار رمضان لزمه أن يمسك بقية اليوم የቀረውን ሰዓት መቆጠብ ይኖርበታል። ያንም ነው ቀዷ ማውጣትም ግዴታ አይኖርበትም። ሌላው إذا أفاق في نهار رمضان ተሻለው በረመዳን ቀን ውስጥ መጀመሪያ ማነው እብድ ነበር፣ በኋላ ተሻለው لزمه أن يمسك بقية اليوم وهو مذهب الحنفية ورواية عن أحمد واختاره ابن تيمية وابن عثيمين رحمهم الله سبحانه وتعالى። ሌላው حكم القضاء على المجنون إذا أفاق المجنون إذا أفاق لا يلزمه قضاء መጀመሪያ አልወጀበበትም ብለናል። شرط الوجوب ማነው አቅለኛ መሆን አለበት ብለናል። አቅል ከሌለ ግዴታ የሚባል ነገር የለበትም። ግዴታ ካልሆነ ደግሞ በቀዷ አይታዘዝም ነው። አንድ ሰው ደህነኛ ጤናማ ነበር፣ መጾም ነየተ ሌሊት በኋላ ማነው ችግር ደረሰበት ቢያብድ ፀሐይ ከመግባቱ ማነው በስተፊት የሰው እንዴት ይታያል የሚለውን ትንመለከት የዚህም ሰው ጾም ጾም ተብሎ ማነው አይያዝም። ثم أصيب بالجنون ولم يفق إلا بعد غروب الشمس فإن صومه لا يصح ومذهب الجمهور። አጠቃላይ ሁሉም ብዙዎቹ መዝሀቦች የተስማሙበትና ያስቀመጡት ሁኔታ ነው የሚለን እና ስለዚህ የዚህን አይነት ችግር አንዳንድ ጊዜ ሊያጋጥም ይችላል እና ስለዚህ እንዲህ ያሉትን አህካሞች ማወቃችን በዲናችን ላይ ጥንቅቁ እንድንሆንና በትክክል እንድንሰራ ስለሚያደርገን ችግሮች ሲያጋጥሙ እንደገና ማነው መበረጋገጥ ሳይሆን መጀመሪያውኑ ማነው ተዘጋጅተን አውቀን መኖር ይጠበቅብናል የሚል መልእክት ነው። ሁላችንም እንግዲህ በሰማነው በተማርነው ተጠቃሚዎች አላህ ያድርገን እያልኩኝ የዛሬውን ትምህርት እዚህ ላይ እናጠቃልላለን። በቀጣይ በሰላም አላህ ያገናኘን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሶሕቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።